ምን ሆነሽ ነው? እየበላን እኮ ነው።
ይበቃል፣ ይበቃል።
ሆዳችን ውስጥ ጌጅ ይዘሽ ቁጭ በያ እንዴ። እኛ እኮ ነው የምናውቀው ልካችንን። በቃችሁ ትላለች እንዴ።
እናንተ እኮ ዝም ካሏችሁ በቃኝ አታውቁ። መዋያ አታችሁ ጊዜ እያሳለፋችሁበት ነው የምትመስሉት።
ተዋት አቡዬ፣ ዶሮ ወጥ ስለሆነ ብርቅ ሆኖባት እንዳያልቅ ፈርታ ነው።
እና እንዳያልቅ ከፈራች ዶሮውን እዛው ድስት ውስጥ ታርባዋ።
ዝም ብለህ ሌላ ወሬ አታውራ። በቂ ነው የበላችሁት።
ሲጀመር ቁሌት ነው የበላ ነው። እኔ እኮ አንድ ስጋ እንኳን አልደረሰኝም
እኮ። ይኸውልሽ ስጋውን ለብቻው አጥልለሽ አስቀምጠሽ ጎድን ጥብስ እንዳይሆንብሽ።
እናንተ ደግሞ ዶሮ ወጥ ስለሆነ የግድ አጥንቱን መብላት አለብን ማለት ነው እንዴ? ለምሳሌ በድስት ስለተሰራ ድስቱን እንደማንበላው ማለት ነው።
ኧረ ዝም በላችሁ አባ፣ ሲሞላቀቁ ነው። እንቁላል ሰጥቻችኋል።
እና ቅርፊቱን ነዋ።
እሱም ሲበዛብህ ነው።
አረ ብሬ በእናትህ ዝም ብላ። ሲጀመር እኮ በላን አይባልም።
እኔም ዶሮ ወጥ ትዝ አለኝ እንጂ በላሁ ማለት ይከብደኛል።
እኔ የምላችሁ ለምን ቀስ ብለን አስወጥተናት እኛ እንበላ እንጂ የሁላችሁ እችን ዓመት እችን ወጥ ነው እያቀጣጠለች የምታቀርብልን እንጂ ሌላ ነገር አትሰጠንም።
አይ እንደሱ እንኳን አይሆንም።
ያንተ ጥፋት ነው አባዬ። ሊሞት ያለ ዶሮ ከመንገድ ላይ ገዝተህ ይኸው እኛም በረሃብ ገደልከን። የለመድነው ሽሮአችን ይሻለን ነበር።
እኔ ምን ላርግ? ዶሮ አሳዘነኛ።
ለካ ለዶሮ ብለህ ነው እንጂ ለእኛ ብለህ አይደለም የገዛኸው። ከእኛ ነፍስ የዶሮ ነፍስ ነው የሚያሳስብህ።
አዎ ከእናንተ እሱ ያስባል። ቢያንስ እሱ ሰዓት ጠብቆ ይጮሃል። እናንተ ምን ታደርጋላችሁ?
ሲታረድ እንበለዋለና ያው ከሚያደነቁረን።
እይ ትካዜሽ የትራፊክ መብራት ሆኖብሽ ነው እንደዚህ ቆመሽ የቀረሽው።
አይመለከትም። ወደምትሄድበት ሂድ።
እኮ ወደምሄድበትማ ነው የመጣሁት አንቺ ጋር። እዚህ ጋር ፈርሚባት።
ምንድን ነው?
የትዳር ቃል ኪዳናችን ነው። ፈርሚበት።
አትጨማለቅ። ስራ ነው ያገናኘን። ምን ፈልገህ ነው?
ሩት፣ እኔ እንደዚህ ስትበሳጪ ማየት አልችልም። በቃ ነቃት ነቃት ይለኛል።
ጭራሽ ልታንቀኝም ትፈልጋለህ?
አረ አንቺን አይደለም እንዴ፣ ያበሳጨሽን ነገር ነው ማነቅ የምፈልገው።
ራስህን ነቀዋል።
እንዴት ልነቀው? ራሴ አንገት የለው መቼም፣ አንገቴ ነው ራሴ ያለው ብዬ ነው።
በእናትህ ሂድልኝ።
አረ በእንደዚህ አይነት ሁኔታማ በፍጹም ጥዬሽ አልሄድም። ባለፈውም እንደዚህ ሆነሽ መጥቼ ነው ያ ሁሉ ነገር የተፈጠረው።
ወርቁ፣ ደጋግሜ ነግሬሃለሁ። ስለዛ ቀን አይደለም ልታወራ እንድታስበው አልፈልግም። እሺ?
እኔ ደግሞ ከማውራትም አልፎ ቢደገም ባይ ነኝ።
እሱ የራስ ጉዳይ ነው። ሄደህ የምትደግምበት መድገም ትችላለህ። እሺ?
እኮ እንሂዳ፣ ልግባ።
ትሰማለህ? እኔ እየቀለድኩ አይደለም። ይኸውልህ ከስራ ውጪ ምንም የሚያገናኘን ነገር የለም። እሺ? ይሄ የመጨረሻ ማስጠንቀቂያ ነው።
ምንድን ነው ግን ሴቶች የራሳችሁን ከተጠቀማችሁ በኋላ ስለኛ ስሜት የማትጨነቁት? እስከ መቼ እንደዚህ እንጨቆናለን?
ነገርኩህ እኮ ይሄንን ርዕስ እንድታነሳ አልፈልግም።
እኔ የሰው ስትሆኝ ማየት አልፈልግም። በቃ
ተው እንጂ እሱም አማረህ። እንደውም ከቢሮ ውጪ የትም ቦታ እንድታናግረኝ አልፈልግም። እንድፈርምልህ አይደል የፈለግከው? ያው ቢሮ መጥቼ እፈርምልሃለሁ።
እሺ አንድ ነገር ብቻ ስሚኝ።
ምንም አልሰማህም።
ግድ የለሽም። ይህንን የግድ መስማት አለብሽ። እኔ መጨነቅ አልፈልግም።
ምንድን ነው?
እሺ መኪናሽን ቆልፊው።
ሰላም፣ የረዴት ቤት ነው?
ስሟም እንደዚህ ረጅም ነው እንዴ? እኔ እኮ እድሜዋ ብቻ ይመስለኝ ነበረ። አዎ ነው።
እና አለች?
ቤት ውስጥ ነው በህይወት?
ያው ቤት ውስጥ ካለች በህይወት አለች።
ሱቅ ወጥታለች፣ በህይወት የለችም ማለት ነው። ማነሽ ግን?
የረዴት old friend ነኝ። ላገኛት ፈልጌ ነበር።
እና ግቢና እስክትመጣ ጠብቂያታ።
ለምን ስልኳን አትሰጠኝም?
ስልኳ ውይ ለካ ይዛው ሄዳለች።
ማለትም ልታገናኘኝ እኮ ፈልጌ ነው።
አለ ጭዌው ነው እባክሽ። በአካል ካገናኘሁሽ ግን ክፍያ ይወደድብሻል።
አስከፍለህ ነው እንደምታገናኘኝ?
አዎ ብታይ እንደዚህ ያገኘኋትን ነው ሰርቼ የማድረው። ባል ግን አገናኘኝ እንዳትይኝ።
ምን እሱ ይወደዳል?
አይ በነፃው ሰጂኝ።
አቤት፣ ምን ፈለክ? ምንድን ነው?
ምንድን ነው?
የኔ ቃንጃ፣ ልቤም እንደዚህ ነው እርግፍ ያለልሽ።
ሰውዬ ስርዓትን ያዝና አውጣልኝ።
One second.
ምን ፈልገህ ነው?
አዎ፣ አንደበቴ ከሚናገረው በላይ ድርጊቴ ፍላጎቴን ይገልጸዋል። ቆንጆ፣
ከዚህ መስሪያ ቤት መባረር እንዳለብህ ድርጊቴ ይገልጸዋል።
ከዚህ መስሪያ ቤት ልታባርሪኝ ትችያለሽ። ከልብሽ ውስጥ ግን ማስወጣት አትችይም። ልብሽ ውስጥ ሰፊ ቦታ እንዳለኝ አውቃለሁ።
ስንት ካሬ እባክህ። አሁን ቀጥ ብለህ ውጣ።
የኔ ቆንጆ፣ አንዴ ባደረግነው ነገር ውስጤ ላንቺ ያለው ስሜት ተቀይሯል።
ሰማኸኝ አይደል? እኔ እናንተ ምንም አይነት ግንኙነት የለንም። እንደዚህ አይነት ርዕስም ማንሳት አይቻልም። አሁን ውረድና ውጣ።
የኔ ቆንጆ፣ ውጣ አባባልሽ እኮ ሌላ ነገር ላይ ነው የሚመስለው።
እንደዚህ አይነት ርዕስ እንድታወራ አልፈልግም ስትባል አሰማ። ቆይ አንተ ምንድን ነው አላማ?
አላማዬማ ቀሪ ህይወቴን ከአንቺ ጋር ማሳለፍ።
አይደለም ቀሪ ህይወትህን ቀሪ ደቂቃህን ከኔ ጋር እዚህ አታሳልፍም።
እና ቤትሽ ልጠብቅሻ ቆንጆ።
በጣም ተለውጠሻል።
አንቺ ራሱ እኮ የሌለ ተለውጠሻል። አቡ ራሱ እኮ አሁን ነው የመጣልኝ። ድሮ ሳቆጻን ነበር።
ተይ እንጂ፣ እና ድሮ ትልቅ ሆኜ እንድታቂ ነበር የፈለግሽው?
አቡ አስገብተሃታል አይደል? ወደ ውስጥ ግባ።
ዝግነዋ ቦርሳዋ። የጠቆምኩበትን አከፊኝም እንዴ? ሌላ ቦታ ቢሆን እኮ የጠቆምኩሽ ጥሰሽ ነበር።
ችግር የለውም። ስንት ነው? እንደዚህ ነው እሺ ቢዝነስ የሚጀመረው።
አረ ገንዘብ አታስለምጂው፣ ይበላሻል።
እባክሽ ማጣት ነው የሚያበላሸው።
ጎበዝ፣ ማጣት አይደለም ማግኘት ነው እሺ መልመድ ያለብህ።
በል አቡ 195 ብር መልሱን ይዘናል። እንደው ዛሬ ግን በምን ትዝ አልኩሽ?
በዚህ አካባቢ ሳልፍ ድሮ ደብተር ምንዋዋሰው ምንሸኛኘው አካባቢው ትዝ አለኝ። ከዛ ሹፌሬን ስደውልልህ ትመጣለህ ብዬው መጣ።
አሀ፣ በሹፌር ነው እንደምትንቀሳቀሽው?
አዎ፣ እዚህ ሀገር መንዳት ያሳቃል። አንቺስ?
እኔም በሹፌር ነው የምንቀሳቀሰው፣ በባስ ስሄድ። እንዴ ቆይ እዚህ ሀገር ስትይ ሌላ ሀገርም ትነጃለሽ እንዴ?
አዎ፣ ውጭ ሀገር እመላለሳለሁ።
Okay፣ ለዛ ነው እንደዚህ ብርቱካን የመሰልሽው።
ጨዋታ ጨምረሻል ረዱዬ። እስቲ ይሄን አጋጣሚ ፌስቡክ ላይ post እናድርገው።
እሺ።
እና ስራ እንዴት ነው?
ምንም አይልም፣ ግን ስለመጣሽ በጣም ደስ ብሎኛል።
እኔም ስላገኘሁሽ በጣም ደስ ብሎኛል።
ረዱ ይኸውልሽ፣ ይሄ አቡ ቁልፉን ወስዶ ወጡን አውጥተው እየበሉ ማለት ነው። ለእኔ ስጡኝ ስላቸው አባረሩኝ።
በደንብ አድርጋችሁ ብሉ ብሉ። ለእናንተ አይደለ የሰራሁት? በደንብ ብሉ። እሺ።
እንዴ እና ለምን ቆለፍሽበት?
ዶሮ አይደለ እንዳያመልጥ ብዬ ነው።
ታይታ አይደለ እንዴ የሰራሽው?
ስለዚህ እንደነገርኳችሁ እዚህ መስሪያ ቤት ውስጥ ማንኛውም የፍቅር ግንኙነት ወይም ጾታዊ ግንኙነት የተከለከለ ነው።
ህጉ ግን በምን ምክንያት ነው የወጣው?
ያው ድርጅታችን እያደገ እየሰፋ ሲሄድ ጾታዊ ነገር ላይ ደግሞ ስናተኩር ስራ ይበደላል። ይሄ ደግሞ ትልቅ ኪሳራ ያስከትላል።
እኛ እንዴ በፍቅር ልባችን የተሰበረውስ አንከስርም?
እንትን ነዋ፣ ከከሰርክ ትንሽ አቆይተው ዋጋው ሲጨምር አውጥተህ ትሸጠዋለህ። ቆይ አንተ ግን ከጽዳት ሰራተኛዋ ጋር አልተውክም ማለት ነው?
ማለት እዚህ ስራ ቦታ እንደዚህ አይነት ግንኙነት ውስጥ ነህ?
አረ አልገባኝም። እንደ ጽዳት ነው እንደምታያት?
ማንን?
እኔ ምን አውቄለት።
አይ የሆነ መጠጥ ቤት ከሴት ጋር ስላየሁት።
ማናት? ምን አይነት ሴት?
ጀርባዋን ያየሁት። አንድ ቀን ግን ጽዳት ሰራተኛዋን ሲለፈልፍባት ነበር። ምናልባት እሷ ከሆነች ብዬ ነው።
አረ ጀርባ ተልጦ ይቅር። ምንም ሳታጣራ ነው እንደምታወራው? እንደ ቀስ እያልክ እንጂ ብዙ የሚቀኑ ሰዎች አሉ።
ለማንኛውም ከአሁን በኋላ እንደዚህ አይነት ግንኙነት ፈጽሞ የተከለከለ እንደሆነ ላሳውቃችሁ እፈልጋለሁ።
የጀመሩ ካሉስ ወይም ደግሞ ለመጀመር ሀሳብ ያላቸው እንዴት ሊያደርጉ ነው?
የጀመሩ ካሉ ግዴታ አንዳቸው ከስራ ይቀነሳሉ ማለት ነው። ለመጀመር ሀሳብ ያለውም ካለ ያው እነሱም ይቀነሳሉ ማለት ነው።
ቆይ ፍቅር እኮ የፈጣሪ ስጦታ ነው። ለምሳሌ አሁን እኔ አንቺን ብወድሽ።
ወርቁ፣ እንደዚህ አይነት ወሬ አቁም። እኔ አንቺን ብወድሽ ብሎ ምሳሌ መስጠት ራሱ ተቀባይነት የለውም።
እንገልብጠውና አንቺ እኔን ብትወጂኝ።
አትሰማም እንዴ? ይሄን ምሳሌ አልፈልግም።
እሺ፣ ወይም ለወጥ እናድርገውና ለምሳሌ አንቺ ጥበቃውን ብትወጂው።
ያለችው አልገባህም እንዴ? ለእንደዚህ አይነት ነገር ምሳሌ መሆን አልፈልግም እያለችህ ነው።
እና ታዲያ በተግባር ይሁን እንዴ?
በቃ ዝም በል። የስብሰባውን ሀሳብ ተረድታችሁታል ብዬ አስባለሁ። እሺ፣ አመሰግናለሁ። ስብሰባችንን ጨርሰናል። ወደ ስራችሁ ተመለሱ።
ኧረ እንዴ፣ ጥያቄ እኮ አልተቋጨም።
ሸማኔ ቤት አስቋጭ።
እናንተ አዋራጆች ምን እያደረጋችሁ ነው?
እሱ ነው እንብላ ሲለኝ መቼስ ምን ብዬ ዝም ልበለው?
እንዴ ራስ አይደል እንዴ ራበኝ ስትል የነበረው?
አጣርተህ አልሰማኸኝም እንጂ ራበኝ እንዳትል ነው ያልኩህ።
እኔ አሁን ያልታሰበ እንግዳ መጥቶብኛል። ከእናንተ ጋር አልጨቃጨቅም። በኋላ እሷ ስትሄድ እንነጋገራለን።
እና እንመልስላት?
አዎ መልስ። እንዴ ለእንግዳ የምታቀርበው እኮ ነው።
እናንተ የጋጣችሁትን ለውሻ መሰላችሁ እንደማቀርበው? ለሰው እኮ ነው።
አይ ከፈለግሹ ብለን ነበረ። በቃ እዛ ሄደን እንብላ።
እንዴ ጭራሽ ድስቱንም አግታችሁታል። ወይኔ እነዚህ ልጆች!
ረዱ እኔንም ልጆች አልሽኝ። አይ ጊዜ አባቴ የማይከበርበት ዘመን ላይ ደረስን አይደለም።
እና ምን ልበል አሁን? አታስለፍልፉ። አምጣ ድስቱ፣ አምጣ ድስቱ። ወጡስ
አሪፍ ነበረ። አሪፍ።
ጠጥታችሁት ነው?
አረ በእንጀራ ነው የበላ ነው።
ወይኔ ውርደቴ። እሺ አሁን ለእንግዳዋ ምን ላቀርብላት ነው?
በቃ ውዝዋዜ አቅርቢላታል።
እስማም ሰው ስራ የለውም እንዴ? በቃ ቁጭ ብሎ ፌስቡክ ላይ ነው እንደሚውለው። በአንድ ጊዜ ይሄ ሁሉ like። እና ቆይ አግብተሽ ውጭ ነው የምትኖሪው ማለት ነው?
አዎ፣ አንድ ቻይና አግብቼ construction ነው የሚሰራው። የተለያየ ሀገር ነው የሚያዞረኝ። ምርር ብሎኛል።
ውይ ከሀገር መውጣትማ ይሰለቻል። ስለማውቀው እኮ ነው።
የት የት ሄድሽ?
ሱቅ ስመላለስ አይደል እንደ የምውለው። እዚህ እንደ ሰለቸኝ፣ ውጭማ በጣም ነው የሚሰለቸው።
ሰብለን አስታወሻት? መሰረትን፣ ሙሉ አዳምን ለፈረንጅ ድሬያቸው እነሱ ራሳቸው መመላለስ ምርር ብሎናል እያሉ ነው።
ኧረ እባክሽ እንዴት?
አላገቡም ነበረ። ድንገት ተገናኝተን ስናወራ ባል እንደሚፈልጉ ነገሩኝ። Construction የሚሰሩ ሚስት የሚፈልጉ ነበሩ። በቃ ለእነሱ ዳርኳቸው።
ኧረ እባክሽ እንዴት ደስ ይላል። እና ለእኛስ የሚሆን የለም እንዴ?
እውነቴን ነው እኮ። ቆይ ፎቷቸውን ላሳይሽ።
አንቺ ሙሉ አዳም ናት እንዴ እቺ? ወይኔ ያ ፊቷ እንዴት ነው ያማረባት! ወይኔ ያ በሬ የሚያክል ፊቷን እንዲቅልብጭ ያደረገችው አስሞርዳው ነው እንዴ?
ያው የሌላ ሀገር ዜጋ ማግባት እኮ ጥቅሙ ይሄ ነው። የእኛዎቹ እንክብካቤ ማያውቁ።
አረ በእናትሽ በደንብ ነው የሚንከባከቡት፣ ግን ራሳቸውን ነው። እኔ የምልሽ ግን ባል ሊሆን የሚችል ሌላ ዜጋ እጅሽ ላይ የለም?
ነበረ፣ አራገፍኳቸው። ግን የምር ትፈልጊያለሽ?
እንዴ ከተገኘማ ማን ይጠላል?
ቀልደኛ ነሽ። እኔ የምልሽ ከድሮ friend ኦች ግን ማን ማንን ታገኛለሽ?
አረ ታያቸው እባክሽ፣ የራሳቸው ጉዳይ። ይልቅ አሁን ባል ስላልሽው እናውራ። ግን የምር ሊያገቡ የሚፈልጉ ሰዎች አሉ?
አዎ ላሳይሽ።
ወይኔ ይህ ደግሞ እንዴት ያምራል! ፀጉሩ ሉጫ ነው።
ያው ቻይናዊ አይደል እንዴ?
አይ እሱ በጣም ሎጨጨ ብዬ ነዋ።
እነዚህንም ያቸው ግን ለማን ፈልገሽ ነው?
ለእህቴ ማለት ያው ለራሴም ካለ አልጠላም።
ከልብሽ ከሆነ አንድ ልጅ አለ፣ በጣም ማግባት ይፈልጋል። ግን በዚህ ሳምንት ወደ ውጭ ይሄዳል።
ቆይ እሱ ግን ለመሄድ ምን አስቸኮለው ሳንግባባ?
እንዴ ረድዬ በጣም ተቆጣሽ እኮ። እንደዚህማ አትሁኚ።
ይቅርታ በጣም እንደዚህ ከሆንኩኝ ፍቅር ይጠላኛል።
የቱ?
ስቀልድሽ ነው።
ምንድን ነው?
ሰው ነው መልአክ ነው ብለሽ ነው አይደል? ምንድን ነው ያልሽው? አታስቢ፣ ሰው ነው፣ ያውም እኔ።
እሺ ዞር በልልኝ።
ከፊቴ አይተሽ ሳትጨርሽኝ የኋላ ያጓጓሽ አይደለ? የኋላዬን ለማየት ነው ዘር በል ያልሽው።
ሰውዬ ሌላ እርምጃ ወስጄብህ እንዳትጸጸት። ይኸውልህ ከዚህ መስሪያ ቤት አባርርሃለሁ። እሺ?
ኦ ልክ ነሽ እኮ፣ ከአንድ ቤት ሁለት ሰው በአንድ መስሪያ ቤት መስራቱም ጥሩ አይደለም። ያው እኔ ወጣ ብዬ በውጭ እኮ manage ማድረግ እችላለሁ።
እንኳን ከውጭ manage ልታደርግ ማለት ነው፣ በመስሪያ ቤት በር በኩል እንድታልፍ አልፈቅድልህም።
እንዴ የኔ ቆንጆ፣ ይህን ያህል ትወጂኛለሽ ማለት ነው? ብዙ ሰው እንዳያየኝ ነው አይደል?
እሺ ዞር በል ልለፍበት።
አንድ ነገር ላሳይሽ ነበር።
ምንድን ነው?
እኔና አንቺ ነን የባለፈው ምሽታችንን ስናሳልፍ የተቀረጸ ቪዲዮ ነው። ደስ ይላል አይደል? ዛሬ ደግሞ በሌላኛው angle ብን ደግሞ በጣም ደስ ይለኛል።
እንዴ ስትል ቀረጽከው? አሁኑኑ አጥፋው፣ እገልሃለሁ።
እኔም ስቀርጸው እንደዛ እያልኩኝ ነበር። ሩትዬ አትጨነቂ፣ እንለምደዋለን።
የማታጠፋው ከሆነ እገልሃለሁ።
ወይ ቆየው እኮ ከሞትኩ በፍቅርሽ።
Advantage ይዘህ ነው እንደዚህ ጸባይ የተቀያየረው?
ኧረ እኔ ምንም advantage አልያዝኩም።
ነው እንጂ።
መስሎሽ ነው እንጂ ቪዲዮ ነው ያዝኩት።
ያው በስልክ አናገርኩት፣ ፈቃደኛ ነው። ጸባዋ ጥሩ ከሆነ ነው የሚለው።
እኔ ምልሽ የሱ ጸባይስ?
ምን ያደርግልሻል?
እንዴ ጸባዩ አሪፍ ከሆነ ለእኔም።
አንቺ ዝም በይ። ወይኔ ታድዬ እና አግብቶ ሊወስደኝ ፈቀደ።
እኔ የሆነ ያለው ነገር ምንም እየገባኝ አይደለም።
አንድ ቻይናዊ አለ፣ በጣም ነው ማግባት የሚፈልገው። አሁን በ video call አገናኝቻቸው ሁለቱም ተዋደዋል። አግብቶ ሊወስዳት ነው።
እኔ ምልሽ ግን በምን ቋንቋ ተግባብተው ሊኖሩ ነው?
በዱላ ነው። በጫማ ጥፊ ሲላት ልብስ ጠቢ ነው። በኩርኩም ሲላት ወጥ ስሪ ነው። ዱላ እኮ የማያግባባው ቋንቋ የለም።
እንዲህም አይሆንም። ዝም ብሎ አግብቶ መውሰድ አለ እንዴ?
ሲጀመር እናንተ መብቱ ማሰጣችሁ። በቃ አግብቻው እኖራለሁ። በፍቅሩማ እየተጎዳሁ አልኖርም።
ከምኔው?
የቻይኖች እኮ ሁሉ ነገራቸው ፈጣን ነው።
ጋሽ ብሬ እንደሱ እኮ አይደለም። በኢትዮጵያ ስርዓትና ወግ ሽማግሌ ልኮ ነው የሚወስዳት። ምንም እንዳታስቡ።
እንዴ ከቻይና ድረስ ሽማግሌዎች ከሚመጡማ ብሩን ለኛ ይስጡ።
በእኔ ህይወት ጣልቃ አትግቡ። እኔ እንደሚሆን አደርገዋለሁ።
ችግር የለውም እኮ ሽምግልናውን ጥያቄ እዚሁ በ video call መጠየቅ እንችላለን።
ይሁን፣ እሷ አግብታ ትሄድ እንጂ በ text ም ይሁን ሽምግልናው ግን መጠየቅ የምፈልገው ነገር ስላለ ነው።
እሺ ይንገሩኝ፣ በ text ጠይቀዋለሁ።
ጥሩ። ልጄን በምን ያስተዳድራታል?
እንዴ ብሬ ደግሞ በአልጋ ነዋ፣ ሌላ በምን ያስተዳድራታል?
ይኸው መለሰ። የወተት ፋብሪካ አለኝ፣ እዚህ ኢትዮጵያም ልከፍት ነው አለ።
ወይኔ ቾንግዬ የስራ ሰው እኮ ነው።
እሺ ከዚህ በፊት አግብቶ ወልዷል ወይ?
አዎ አሪፍ ጥያቄ ገብቶሻል። ያው ልምድ ከሌለው እህታችን ትጎዳብናለች። ለእኔ ደግሞ ምን ትይው መሰለሽ፣ እንዴት ነው ለወንድሞቿስ ምን አሰብክ በይው።
ቴኳንዶ ቤት ይክፈትልን፣ ወተት አለ፣ እሱን ትጠጣላችሁ። በቃ እሺ።
አግብቼ አላውቅም፣ ልጅም የለውም። እንደውም ለጥሎሽ 10 ሚሊዮን ብር ሰጣለሁ ከወደድኳት እያለ ነው።
ኧረ አያዋጣም እንዴ! የሆነች ነገር ጣል ያርግበት። እየበላች ያደገችው እኮ ከዛ በላይ ነው።
እናንተ በገንዘብ ልትደራደሩ ነው እንዴ? አይሆንም።
አዎ በብርማ መደራደር የለብንም። በኮስሞቲክስ ይሻለናል።
አንቺ አይነት እርምጃ የተባበሩት መንግስታት እራሱ አይወስዱም።
ለምንድን ነው ግን የምትፈታተነኝ?
ውይ ልቅዳ ውስጥ መቅጃ ስጭኝ።
ምን ልትቀዳ?
ልቤ ቅልጥ አለብኝ እኮ ደቅኜ ልቅዳው ብዬ ነው። የኔ ቆንጆ እንደዚህ ስትሆኝ እኮ ነው የሚያምርብሽ። ታዲያ ለምንድን ነው እዚህ ቢሮ እፈልግሃለሁ ብለሽ የጠራሽ?
አፍሬክ ነው እንጂ ባለፈው ተመችቶኛል። ይልቅ ሰው ሳይመጣ ከባለፈው የተሻለ ቪዲዮ እንቅረጽ።
ኧረ ምንም ችግር የለም። ከፈለግን ራሱ ካሜራማን እናመጣለን። እኔ የምልሽ ታዲያ እዚህ አይቀዘቅዘንም?
እኛ ስንሞቅ መጋሉ ይቀራል ብለህ ለማንኛውም እኔ ወደ አንተ ስመጣ ቅረጸኝ።
ጀምሪ። አቤት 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 አቤት! Wow አንደኛ የእውነት።
አሁን ደግሞ እኔ ልቅረጽክ።
እኔን? ኧረ እኔ እኮ እስቲ እንዳንቺ ባያምርም ልጀምረው።
አዎ ጀምር ጀምር። አዎ ጎበዝ። ድገም፣ አንድ ድገም። አዎ ድገም ድገም።
ሕፃን እያለሁም እኮ ሰፈር ሞዴሉ ነበር የሚሉኝ።
ቆንጆ ነው። ቆንጆ ቆንጆ።
ታዲያ ቀጣዩ ምንድን ነው?
ቀጣዩ ምን መሰለክ? ከዚህ ቢሮ ቀጥ ብሎ ውጣልኝ።
እንደ የስንብት ደብዳቤ ማለት?
እኔ እዚህ ከአንተ ጋር እየተዳረግኩ መኖር ሰልችቶኛል። ቀጥ ብለህ ውጣ።
ኧረ አደለ? ከዛ ቪዲዮሽን ስፖስትልሽ የዛኔ ልክ ትገቢያለሽ።
ስትፖስተው mention ማድረግህን እንዳትረሳ፣ ቪዲዮን ካገኘኸው ማለት ነው።
ቪዲዮን ካገኘኸው፣ ቪዲዮን ካገኘኸው እንዴ ደለትሸው። በጣም ጥሩ። ስሚ ልንገርሽ አይደል፣ በ AI ም ቢሆን edit አሰርቼ እንደገና ፖስተዋል።
እንደፈለግክ አድርግ። ከዛ እከስሃለሁ።
እኔ ነኝ እንጂ የምከስሽ። ስልኬ ውስጥ የነበረውን ፋይል ደለተችው ብዬ እከስሻለሁ።
ተው እንጂ። ከዛስ?
ከዛማ እንደገና ተቀርጭለት ይሉሻላ።
ታዲያ
እሺ ብያለሁ።
በጣም ነው የማመሰግነው ከምወደው ሰው ጋር እንድዳር ስለፈቀድክልኝ።
ወደሽውስ አይደለም ፈልገሽው ነው እንጂ። ግን የፈራሁት በዚያ ሞጭሟጫ አይኑ ቪዲዮ ላይ አይቶሽ ሲመጣ ውሮና ያየሁት ብሎ እንዳይገግም ነው።
አሁን ከሽያጩ ላይ ስንት ስንት ነው የሚደርሰን?
ሽያጭ እኮ አይደለም ጥሎሽ ማለት ነው። ለልጃችሁ እንደ ካሳ በሉት።
ውይ ያው ነው ያው ነው። እኔ ግን ደህና ብር ነው የምፈልገው።
ወይኔ ለሰርጌ ግን ሚዜ ኬት ነው የማመጣው?
ጭራሽ ሰርግም አለው እንዴ? ቆይ በምን ልደግስልሽ ነው? መጥቶ አንጠልጥሎ ይውሰዳት።
አይ ብሬ፣ እሷ እንኳን ስለምትረዝም የምትንጠለጠለት አይመስለኝም። ባይሆን ለምን አዝሎ አይወስዳትም?
እስቲ ስለ ሰርጉ ጉዳይ ምን እንደሚያስብ አዋርቸው ልምጣ።
ወይኔ አስባችሁታል? አሁን እዚህ ሰርግ ከተሰረገ ቅልቅል ተብሎ ቻይና ድረስ ልንንከራተት ነው።
በእግራችን አንሄድ፣ ምን አስጨነቀ? በላሁን ሂድና ፀጉርን ተቆረጥ። ይልቁንስ ምንድን ነው ነገር እንዴ? ምንድን ነው እሱ ቁጥር የማይወጣ ምንድን ነው ይሄ?
ሙሉ አዳም ሙሉ አዳም ይላል። በ Messenger እየተደወለልሽ ነው። ደግሞ video call ነው፣ የውጭ ስልክ ነው። እስቲ አንሺው አንሺው።
ሙሉ አዳም ደውላ ነው እንዴ? Hello ሙሉ አዳም፣ ወይኔ ጠፋ ሰው፣ እንዴት ነሽ? ሰላም ነው? አዎ ይኸውልሽ፣ እኔም የአንቺ እድል ገጥሞኝ ይኸውልሽ፣ አሁን እኔም
ጊዜ የለኝም። ዝም ብለሽ ስሚ። አሁን እኔ ታይላንድ ነኝ። ከማህደር ጋር ፌስቡክ ላይ ፖስታችሁትን አይቼዋለሁ። ምንም እንዳታምኛት።
ምቀኛዎቼ ሁሉ ከያገሩ ተነሱብኝ። ምንድን ነው እሱ?
ይኸውልሽ እኔም በስንት ጊዜ አግኝቻት ለአንድ የቻይና ሀብታም ልዳርሽ ብላኝ ደስ ብሎኝ አግብቼው ሀገሩ ወስዶኝ እዛ ገጠር ውስጥ እረኛ አድርጎኝ እናቱን እያገለገልኩ ነው የምኖረው።
አይ ሲያዩት ያላማረ
ሲያዩት ግን ያምራል።
እና አሁን ታይላንድ ነኝ አላልሽም እንዴ?
አጎቱ እዚህ paralyzed ሆኖ ላስታምመው መጥቼ በስንት ጊዜ ፌስቡክ ላይ ስገባ ሳያቸው ደንግጬ እንዳትሸወጂ ነው የደወልኩልሽ። እመኚኝ ረዱ፣ የቻይና ገጠር ውስጥ ነው ለባርነት የሚወስዱሽን። እኔም ልዳርሽ ብላ ነው።
ወይኔ ጉድ! ደህና የተስማማ ነው። ብራችን ሊፋረስ ነው።
አንተ የኔ ደህንነት ነው የሚያሳስብህ ብሩ?
አይ ደህና ሆነሽ ብሩ ማስላክ ነው።
በቃ እንደምንም አግባብቸው መጣሁ። ወጪውን ችዬ ድል ባለ ሰርግ አግብቼ ነው መወስዳት ብሏል።
ሙሉ አዳም የምትባለውን ለማን ነው የዳርሻት?
እሷን ለእንግሊዛዊ ነው የዳርኳት። እንደው አሁን እኔም አታወራኝ። ሄሊኮፕተር ራሱ ሳገዛ አቀርም ዓለምን ነው የምትዞረው።
ዓለም እንዳይሆን የዞረባት።
በፖሊስ ሳላሳስርሽ ተናገሪ። ምን ልታደርጊያት ነው የመጣሽው?
በቃ ሰውየው ድሃ ነው። እዚህ ለቀን ስራ ነው የመጣው። እዛ አባቱ የሚያግዝ ስለሌለ እንድታግዝለት ሊወስዳት ነበር።
እና አሳልፈሽ ልትሰጪኝ ነበር ማለት ነው።
አንቺ ግን በጣም ባለጌ ሰው ነሽ። እሺ በይ ለእኔ አሁን ከተማ የሚኖር ፈልጊልኝ።
የሌለ ነው የሚደብረው። እሺ እንደዚህ አይደረግም። እሺ በሴት የላችሁም አግብታ የምትወስደው?
ምንድን ነው የምታወሩት? ስለ መጥፎ ነገሩ እያወራን የራሳችሁን ታመቻቻላችሁ እንዴ?
ኧረ አባዬ እንዴ ለምን ይመስላል ሰው ስለ ስደት አስከፊነት እየተነገረው ቁጥሩ ጨምሮ በባህር በመርከብ የሚሰደደው?
ያው መኪና ባህሩ ላይ መሄድ ስለማይችል ነዋ።